አቦል ዜና ነሐሴ 11 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። አዲስ አበባን ሊያናውጡ የነበሩ የጦር መሳሪያዎች በቁጥጥር ስር ዋሉ። በወላይታ የክላስተር አወቃቀር ተቃውሞ ገጠመው። በተሰረዘው የኮንዶሚኒየም ዕጣ ቤት የደረሳቸው ዕድለኞች ቤታቸው እንዲሰጣቸው ጠየቁ። መንግስት በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ትግራይ ልኬያለሁ አለ። አዲስ አበባን ሊያናውጡ የነበሩ የጦር መሳሪያዎች በቁጥጥር ስር ዋሉ። ትላንት ምሽት ወደ አዲስ አበባ ሊገቡ የነበሩ የተለያዩ የጦር መሳሪያዎች በአቃቂ ቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤት ቱሉ ዲምቱ ጉምሩክ መቆጣጠሪያ ጣቢያ በቁጥጥር ስር ውለዋል። መነሻውን ኮንሶ ባደረገ ላንድ ክሩዘር ተሽከርካሪ 16 ክላሽንኮቭ፣ 9 ምንሽርና 14 ባዶ ካዝና በተሽከርካሪው አካል ላይ በተሰራ ድብቅ አካል ውስጥ ተሸሽገው ወደ አዲስ አበባ ሊገቡ ሲሉ በቱሉ ዲምቱ ጉምሩክ መቆጣጠሪያ ጣቢያ በቁጥጥር ስር ውለዋል። ህገወጥ የጦር መሳሪያው በቁጥጥር ስር የዋለው በጣቢያው የፍተሻ ሰራተኞችና በፌዴራል ጸረ ኮንትሮባንድ ፖሊስ አባላት በተደረገ የተቀናጀ ብርቱ ፍተሻ ሲሆን የጦር መሳሪያውን ሲያዘዋውሩ የተገኙ 3 ተጠርጣሪዎች በቁጥጥር ስር ውለዋል። ይህ የጦር መሳሪያ ወደ መዲናዋ ቢገባ ከፍተኛ ጥፋት የሚያደርስ ሲሆን በዚህ ኦፕሬሽን ላይ ለተሳተፉና ህዝብን ከጥፋት ለታደጉ የቱሉ ዲምቱ ጉምሩክ መቆጣጠሪያ ጣቢያ አመራሮችና ሰራተኞች እንዲሁም ለፌዴራል ፖሊስ አባላት ጉምሩክ ኮሚሽን ልባዊ የሆነ ምስጋናውን አቅርበዋል። በወላይታ የክላስተር አወቃቀር ተቃውሞ ገጠመው። የወላይታ ህዝብ ዴሞክራሲያዊ ግንባር የክላስተር አወቃቀርን በተመለከተ ያለውን ቅሬታ በዋናነት ለፌዴሬሽን ምክር ቤት እንዲሁም ለአሜሪካ ኤምባሲ፣ ለእንግሊዝ ኤምባሲ፣ ለኢትዮጵያ ሰብአዊ መብት ጉባኤና ለኢትዮጵያ ጠበቆች ደብዳቤ ማስገባቱን አስታወቀ። በደብዳቤው የወላይታ ህዝብ ራሱን በራሱ የማስተዳደር የዘመናት ህገ መንግስታዊ ጥያቄ ፍጹም ሰላማዊና ህጋዊ መንገድን ተከትሎ እያስኬደ ባለበት ወቅት በአንጻሩ የህገ መንግስታዊ የክላስተር አወቃቀር እንዲደረግ ሀሳብ መቅረቡ ቅሬታ እንዳሳደርበት ገልጿል። የፌዴሬሽን ምክር ቤት የወላይታ ዞን ምክር ቤት ከዚህ በፊት ከቀበሌ እስከ ዞን ምክር ቤት መላው ህዝብ ተሳትፎና አምኖ ያቀረበውን የራስን ክልል የመመስረት ህገ መንግስታዊ ጥያቄና በአሁኑ ሰዓት በገዢው ፓርቲ ተወካዮች በኩል የሚቀርቡ በክላስተር የመደራጀት አማራጮችን በህዝበ ውሳኔ መለየት ህገ መንግስታዊ አሰራር መሆኑ ተገንዝቦ ህዝበ ውሳኔ እንዲያደራጅ አሳስበዋል። በተሰረዘው የኮንዶሚኒየም ዕጣ ቤት የደረሳቸው ዕድለኞች ቤታቸው እንዲሰጣቸው ጠየቁ። ሐምሌ 1 ቀን 2014 ዓ.ም በአዲስ አበባ ከተማ አስተዳደር በወጣው የኮንዶሚኒየም ቤት ዕጣ የደረሳቸው የ40/60 ዕድለኞች ቤታቸው እንዲሰጣቸው ጠይቀዋል። ለ9 ዓመታት ከጉሮሯችን ነጥቀን ስንቆጥብ ቆይተናል። የዕጣው ቀንም ስማችን በቀጥታ ስርጭት ተላልፏል ያሉት ዕድለኞቹ በልዩ ሁኔታ ልንስተናገድ ይገባል ብለዋል። ለዓመታት ቆጥበንና ጠብቀን የወጣልንን ዕድል በሌሎች አጭበርባሪነት ምክንያት ልናጣው አይገባም ነው ያሉት ቅሬታ አቅራቢዎቹ። የእኛ ጉዳይ ከኑግ ጋር የተገኘ ሰሊጥ አብረህ ተወቀጥ ሊሆን አይገባም ያሉት የ40/60 ዕድለኞቹ የከተማ አስተዳደሩ በህጋዊ መንገድ ቆጥበው ዕጣ የደረሳቸውን ሰዎች በልዩ ሁኔታ ሊያስተናግድ ይገባል ብለዋል። ባለዕድለኞቹ በልዩ ሁኔታ እንዲስተናገዱ የሚጠይቀውን ማመልከቻ ለከተማ አስተዳደሩ አቅርበው እየተከታተሉ እንደሚገኙም ለማወቅ ተችሏል። መንግስት በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ትግራይ ልኬያለሁ አለ። በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ትግራይ ክልል መላኩን የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ወደ ትግራይ ክልል ከዚህ ቀደም በወር ይላክ የነበረው እርዳታ አሁን በሳምንት መላክ የተጀመረ ሲሆን ከሐምሌ 15 እስከ ነሐሴ 3 ድረስ ድጋፍ መላኩ ተገልጿል። 5.2 ሚሊዮን ለሚሆኑ ዜጎች ምግብ፣ ምግብ ነክ ያልሆነ ቁሳቁስ፣ ገንዘብ፣ ነዳጅ፣ ማዳበሪያ እንዲሁም መድኃኒት በየብስና በአየር ትራንስፖርት መላኩን ነው የአደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ዳይሬክተር ደበበ ዘውዴ የተናገሩት። በዚህም መሰረት ከ29,000 ሜትሪክ ቶን በላይ ምግብ፣ ከ31,000 ሜትሪክ ቶን በላይ ምግብ ነክ ያልሆነ ቁሳቁስ ወደ ትግራይ ክልል የተጓጓዘ ሲሆን ለፕሮግራሙ ማስፈጸሚያና ለአንዳንድ ጉዳዮች የሚሆን በአንድ ሳምንት ውስጥ 300 ሚሊዮን ብር ወደ ክልሉ መላኩን አስረድተዋል። በተመሳሳይ 668,000 ሊትር ነዳጅ የተላከ ሲሆን በመድኃኒት ረገድ ከ23,000 በላይ ሜትሪክ ቶን መድኃኒት ተልኳል ብለዋል። ከዚህም በተጨማሪ በፋኦ በኩል 296 ሜትሪክ ቶን ማዳበሪያ ወደ ትግራይ መላኩ ታውቋል። እስካሁን በየብስ ትራንስፖርት በኩል 983 መኪኖች መቀሌ መድረሳቸውን በመግለጽ 655 ተሽከርካሪዎች እስካሁን አለመመለሳቸውንም አንስተዋል። በአሁኑ ሰዓት በክልሉ 96 አጋር አካላት እየተሳተፉ እንደሚገኙም ጨምረው ተናግረዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።